በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የማህበረ ኦርቶዶክስ ዘተዋሕዶ መምህራን ወንጌል አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ ማህበረ ተዋሕዶን እግዚአብሔርን ለማገልገል በማህበረ ተዋሕዶ በኩል እግዚአብሔርን ለማገልገል እየወጣችሁ እየወረዳችሁ በጉልበታችሁም በገንዘባችሁም በሐሳባችሁም ጊዜያችሁን መስዋዕት አድርጋችሁ እግዚአብሔርን የምታገለግሉ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ወንድሞቼና እህቶቼ፣ ይህንን መንፈሳዊ መልእክት የምትከታተሉ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ዘመናትን በዘመናት እየተካ ከዚህ ያደረሰን ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ፣ የአምላካችን ቸርነት አይለየን። ጥሩ ጥያቄ ነው። እንግዲህ እህታችን እግዚአብሔር አምላካችን ከ10ሩ ሕግጋት መካከል አትሰስን፣ ዝሙት አትፈጽም የሚለውን ሕግ ስትፈጽም እንደኖረች፣ እግዚአብሔርን ሕጉን በመተላለፍ አሳዝና እንደነበረና በኋላ ግን ንስሐ እንደገባች ነው እየገለጸችልን ያለ። ከንስሐ በኋላ ግን የኃጢአቷ የቀደመ ኃጢአቷ በራሷ በሕሊናዋ ተጽፎ እያሸማቀቃት የሚያያት ሁሉ እቺ የቀደመች እንዲህ ያለች እያለ እንደሚጠቋቆምባትና እንደሚተቻት እያሰበች እንደሆነ፣ እግዚአብሔርም ንስሐዋን ተቀብሏት ይሆን ተቀበላት ይሆን እያለች፣ ተቀብሎኝ ይሆን አይቀበለኝ ይሆን እያለች እየተጠራጠረች እንደሆነ ነው የሚያሳየውና ንስሐ ከገባች በኋላ መጠራጠር የለባትም። ባጭሩ አምላካችን ቅዱስ እግዚአብሔር በነቢዩ በኢሳይያስ አድሮ አንድ የነገረን መልእክት አለ፣ ያስተማረን ትምህርት አለ። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ጀምሮ ስናነብ ንዑ ንትዋቀስ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ ኑ እንዋቀስ ይላል ነቢዩ ኢሳይያስ። እግዚአብሔር ኑ እንዋቀስ ይላል። እንግዲህ እግዚአብሔር እንዋቀስ ሲል ክፉ ወቀሳ አይደለም። አባት ከልጁ ጋራ እንደሚወቃቀሰው ወቀሳ ያለ የፍቅር ወቀሳ፣ ልጄ ለምን እንዳደረግከኝ፣ አባቴ ለምን እንዳደረግከኝ፣ አባት ከልጁ ጋር ከእናቱ ጋር እንደሚወቃቀሰው ወቀሳ፣ እናቴ ለምን ይህን አላደረግሽልኝም፣ ለምን ይህን አደረግሽኝ እየተባባለ የፍቅር ወቀሳ ነው። ኑ እንዋቀስ ይላል። እስራኤልን ነው። ከኃጢአታችሁ ተመለሱ፣ እናንተ ወደ እኔ ስትመለሱ እኔም በምህረት በይቅርታ ወደ እናንተ መለሳለሁ። ማትመለሱ ግን ከሆነ ግን እኔም ወደ እናንተ በምህረት አልመለስም። ስለዚህ ኑ የፍቅር ወቀሳ እንወቃቀስ፣ ኃጢአታችሁን በደላችሁን ትታችሁ በንስሐ ተመለሱ። ኃጢአታችሁ እንደ አለላ ብትቀላም እንደ አመዳይ ማለት እንደ ጧት ውርጭ እንደ በረዶ አነጻታለሁ። ኃጢአታችሁ እንደ አለላ እንደ ደም እንኳን ብትቀላ እኔ እንደ በረዶ አነጻታለሁ። እንደ ደም ብትቀላ እንደ ባዘቶ እንደ ጥጥ እንደ ነጭ ጥጥ አነጻታለሁ፣ ንጹህ አደርጋታለሁና ኑ እንዋቀስ ይላል እግዚአብሔር ይላል ነቢዩ ኢሳይያስ። እንግዲህ አንድ ሰው እንዋቀስ ማለት ኑ ንስሐ ግቡ ተመለሱ ማለት ነው። ኃጢአቱ ምንም እንኳን እንደ ደም ቢቀላ፣ ምንም እንኳን እንደ አለላ ይባላል። ይሄ መሶብ የሚሰፉበት ስፌ የሚሰፉበት ማለት ነው። ቀይ ዥንጉርጉር እያደረጉ የሚሰሩበት ነው። እንደዛ ቢሆንም እንኳን እኔ እንደ በረዶ እንደ ባዘቶ እንደ ጥጥ አነጻታለሁ ማለት ኃጢአታችሁን ይቅር እላችኋለሁ ነው። ይቅር እላችኋለሁ እና ኑ ተመለሱ፣ እኔ ይቅርታ እጆቼን የምህረት እጆቼን ዘርግቼ እቀበላችኋለሁ ብሎ እስራኤልን በነቢዩ በኢሳይያስ ይህንን መልእክት ለእስራኤላውያን አስተላልፏል ማለት ነው። እንግዲህ ሰው በንስሐ እግዚአብሔርን ይቅርታ ከጠየቀ በኋላ፣ ራሱን ለመምህረ ንስሐ ካስመረመረ በኋላ፣ ይቅርታ ከተደረገለት በኋላ እንደገና የቀደመ ኃጢአቴን ይቅር ብሎኝ ይሆን ይቅር አይለኝ ይሆን እያሉ መጠራጠር እንደተነጋገርነው የእግዚአብሔርን ቸርነት ዝቅ ማድረግ ነው። እግዚአብሔርን እንደ ጨካኝ ኃጢአትን እንደማይዘነጋ አድርጎ መቁጠር ነው። እግዚአብሔር አምላካችን ቸር አምላክ ነው። ይቅር ባይ አምላክ ነው። ርኅሩህ አምላክ ነው። ለዚህም ነው እኛ ያጠፋነው እኛ ሆነን ሳለን፣ የበደልነው እኛ ሆነን ሳለን ወሶበ እንዘ ጸሩ ንሕነ ተሳሃለነ በሞተ ወልዱ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ እኛ ጠላቶቹ ስንሆን፣ ጠላትነታችን በምንድን ነው ቢባል ሕጌን አክብሩ ዕፀ በለስን አትብላ ብሎ ይህንን መመሪያ ሰጥቷል አዳም። ሕጉን መሻር ጠላትነት ነው። አንተ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ቢሾመው የባህሪ አምላክ መሆን አለብኝ ብሎ በምክረ ሰይጣን ተታሎ የእግዚአብሔርን እግዚአብሔርነት ለመቀማት ማሰብ ጠላትነት ነው። ነገር ግን ጠላቶቹ ስንሆን፣ ሕግ አፍራሾች ስንሆን፣ ሕጉን ያፈረስን የበደልን ስንሆን ወሶበ እንዘ ጸሩ ንሕነ ተሳሃለነ በሞተ ወልዱ፣ እግዚአብሔር በልጁ ሞት ይቅር አለን። እኛን ፍለጋ ነው የመጣ። እሱ ራሱ እኛ ስለበደልን እሱ ራሱ ካሳ ፈጽሞ ዛሬ ያለንበት ዘመን የስደቱን ወራት የምናስብበት እናታችን እመቤታችን ቅድስት ድንግል ማርያም አንድያ ልጇን አዝላ በምድረ ግብጽ በኢትዮጵያ እየተዘዋወረች የተንከራተተችበትን ዘመን የምናስብበት ወርሃ ጽጌ ነው። ለምን አምላካችን ተሰደደ ስንል አዳምን ፍለጋ ነው። አዳም ከገነት ወጥቶ ተሰዶ ነበረ። ያን ካሳ ለመካስ ነው። አዳም የተሰደደው ኃጢአት ሰርቶ እግዚአብሔርን በድሎ ነው። ገነትን ያህል ቦታ ያጣው እግዚአብሔርን በድሎ ሕገ እግዚአብሔርን አፍርሶ አምላክነትን የማይገባውን የባህሪ አምላክነትን ሽቶ በድሎ ነው። አዳም ቢሰደድ አምላካችን የተሰደደውን አዳምን በስደቱ ለመካስ ከኢየሩሳሌም ወደ ግብጽ ወደ ኢትዮጵያ ተሰዷል። ስለዚህ ይህም ብቻ አይደለም። አምላካችን ሞትሰ እምደለዎ ለአዳም ስቁለ ዘበሐሳር ይላል ሊቁ። ሞትስ በመስቀል ተሰቅሎ መሞትስ ለአዳም በተገባው ነበረ። ለምን ቢባል ኃጢአት የሰራ ሕጉን ያፈረሰ አዳም ነውና። ነገር ግን ስለ አዳም መሰቀል ፈንታ ማን በመስቀል ተሰቀለ? እግዚአብሔር ወልድ ተሰቀለልን። ይሄ ነው ቸርነቱ። እስከ ሞት ድረስ እስከ መቃብር ድረስ ፈለገን። ቸርነቱ የሚገለጸው በዚህ ነው። ደሙን አፍሶ ስጋውን ቆርሶ ነው ወደ ቀደመ ርስታችን የመለሰን። ስለዚህ የአምላካችንን ቸርነት መጠራጠር ነው ማለት ነው። ሰው ንስሐ ከገባ በኋላ እንደገና እግዚአብሔር ይቅር ይለኝ ይሆን ይቅር አይለኝ ይሆን ብሎ መጠራጠር ይህንን ሁሉ የማዳን ስራውን የቸርነቱን ስራ የይቅርባይነቱን መጠራጠር ነው። ይህም ደግሞ ክህደት ነው ማለት ነው። ስለዚህ እህታችን ንስሐ የገባችበትን ኃጢአት እግዚአብሔር ይቅር ብሎኝ ይሆን ይቅር አላለኝ ይሆን እያለች መጠራጠር የለባትም። ካህኑ እግዚአብሔር ይፍታ ሲል ቀኖናውን ሰጥቶ ፍትሐ ዘወልድ ደግሞ እግዚአብሔር ይፍታ ሲል እግዚአብሔር በካህኑ አድሮ ያን ኃጢአቷን ደምስሶላታል፣ ድሌት አድርጎላታል። ስለዚህ እንደገና ተመልሳ የእግዚአብሔርን ቸርነት መጠራጠር የለባትም ማለት ነው። እንደገና ደግሞ ንስሐ ከገባች በኋላ እሷ ነፃ ሰው ናት፣ መሳቀቅም የለባትም። ሰው እሷን የተመለከታት ሁሉ ያቺ ሴሰኛ ናት፣ ያቺ ዘማዊት ናት፣ ያቺ ሕግ አፍራሽ ናት እያለ እንደሚተቻት ማሰብ የለባትም። እሷ ሐሳቧ እግዚአብሔር ኃጢአቴን ይቅር ብሎኛል፣ ከዚህ በኋላ እኔ ነፃ ሰው ነኝ፣ ከዚህ በኋላ እኔ የመንግስተ ሰማያት ዜጋ ነኝ፣ ከዚህ በኋላ እኔ የእግዚአብሔር ልጅ ነኝ ብላ በሕሊናዋ ይህን ጽፋ በደስተኛ ሆና ወደ ቤተ እግዚአብሔር መመላለስ ሕጉን በመጠበቅ በደስታ መኖር ነው እንጂ ያለባት ያያትን ሰው ሁሉ እየተመለከተች ወደ እኔ ነው የሚመለከተው እኔን እየተቸኝ ይሆናል እያለች መሳቀቅ የለባትም። ወአልቦ ፍርሃት ውስተ ተፋቅሮትነ፣ በፍቅረ እግዚአብሔርና በፍቅረ ሰብ በእግዚአብሔርና በሰው መካከል ባለው ፍቅር ፍርሃት የለም። የምትሄደው ወደ እግዚአብሔር ቤት ነው። ቢተቿት እንኳን እሷ መሳቀቅ የለባትም። ለምን? ሸክሟ ተራግፎላታል፣ ሸክሟ ወርዶላታል፣ በደሏ ተደምስሶላታል። አሁን ነፃ ሰው ናት እሷ። ስለዚህ ልትሳቀቅም አይገባም።
እንደዛ ልታስብም አይገባም። አይደለም እንደው ሲመለከቷት ራሷን ማሳቀቅ ይቅርና ቢሰድቧት እንኳን በጸጋ መቀበል አለባት። አንዳንድ ሰዎች እንዲሁ ሲሰስኑ የነበሩትን ሲዘርፉ የነበሩት ሰዎች እንደገና ንስሐ ገብተው ወደ ቤተ እግዚአብሔር ሲመጡ የሚያሳቅቁ ሰዎች አሉ። የሚያሳቅቁ እንዴ እኮ የትላንት ወንበዴ ነው፣ አንተ ማነህና በሆነ ነገር እንኳን ቢጋጩ አውቃለሁ እኮ አንተ ክርስቲያን ተብዬ ትላንት ስትዘርፍ፣ ትላንት ስትቀማ የነበርህ፣ አንቺ ማነሽና ትላንት ስትሰስኝ የነበረ፣ ሰዎችን በዝሙት ስታጠምጂ የነበረ እንደ አይነት ሰው ነሽ እያሉ የሚያሳቅቁ ወገኖች አሉ። ያለ መረዳታቸውን ነው የሚያመለክተው። በክርስትና እንዲህ የለም። ሰው ንስሐ ከገባ በኋላ መሳቀቅ የለበትም። የእግዚአብሔር ልጅ ነው። ከእግዚአብሔር ጋር ታርቋል፣ ከእግዚአብሔር ጋር ተርቃለችና መሳቀቅም የለባትም። ራሷን ነፃ አድርጋ ዳግመኛ ወደዛ ኃጢአት ወደዛ ስህተት ላለመመለስ ወስና እግዚአብሔርን እያገለገለች እግዚአብሔርን እያስደሰተች እንደ ሕጉና እንደ ትእዛዙ መኖር አለባት እንጂ እየተሳቀቀች መኖርም የለባትም፣ መኖር የለባትም። መጠራጠርም ኃጢአቷን ይቅርታ ተደርጎልኝ ይሆን አልተደረገልኝ ይሆን ያን ሁሉ ኃጢአት ስሰራ ኑሬ እያለችም መሳቀቅና መጠራጠር የለባትም። ያ የቀደመው ኃጢአቷ ተደምስሷል ተደምስሷል። እግዚአብሔር የሰውን ኃጢአት እየተቆጣጠረ አንተ ይህን እኮ ሰርተሃል እያለ ሁል ጊዜ እያስደነገጠ አይኖርም። ወደ እኔ የመጣውን እጄን ዘርግቼ እቀበለዋለሁ። ይቅር ባይ አምላክ ነው። አዳም እንኳን የእሱን አምላክነት እይዛለሁ ብሎ የእሱን አምላክነት እቀማለሁ ብሎ ፈልጎ የነበረውን አዳምን እንኳን በሞቱ ነው ወደዚህ ዓለም መጥቶ በሞቱ ሞቱን አስወግዶ ነው ወደ ቀደመ ርስቱ የመለሰው። ስለዚህ እህታችን መሳቀቅ የለብሽም። እህታችን የሚያዩሽ ሁሉ አንቺን የሚተችሽ አይምሰልሽ። እንግዲህ የቀደመ ኃጢአት መቼም ያሳፍራል፣ በህሊና ተጽፎ እንደው ያሳፍራልና ያን ሰቀቀን ከህሊናሽ አውጪው። አሁን ነፃ ነሽ። አሁን የእግዚአብሔር ልጅ ነሽ። አሁን የድንግል ማርያም ልጅ ነሽ። አሁን የቤተ ክርስቲያን ልጅ ነሽ። አሁን የሰማያዊት ኢየሩሳሌም ዜግነት ያለሽ የእግዚአብሔር ልጅ ነሽና መሳቀቅ የለብሽም ብዬ ነው የምመክራት። እንግዲህ እግዚአብሔር እጁን ዘርግቶ ሲቀበላቸው ኃጢአታቸውን በደላቸውን ይቅር ሲላቸው እኛ ሁላችን የቤተ ክርስቲያን አካላት የቤተ ክርስቲያን አባላት ከኃጢአት የተመለሱትን ዘራፊ የሚሆን ነፍሰ ገዳይ የሚሆን ሴሰኛ የሚሆን ንስሐ ገብቶ ከመጣ አክብሮ መቀበል፣ አለማሳቀቅ፣ አይዟችሁ ማለት ያስፈልጋል። አይዟችሁ እግዚአብሔር ይቅር ብሏችኋል፣ እናንተ ከዚህ በኋላ ነፃ ናችሁ፣ እንኳን እግዚአብሔር ወደ ቤቱ መለሳችሁ እያል ማበርታት፣ ማጽናት፣ ገለልተኝነት የገለልተኝነት ስሜት እንዳይሰማቸው እንደው ሰዎች እየተጠቋቆሙብኝ ነው፣ ሰዎች እየተቹኝ ነው ብለው እንዳይሳቀቁ ነፃነት እንዲኖራቸው ማድረግ፣ ወደ ቤተ ክርስቲያን ሳይሳቀቁ እንዲወጡ እንዲገቡ ማድረግ። አንተ እኮ ከዚህ በኋላ የእግዚአብሔር ልጅ ነህ፣ አንተ እኮ የቤተ ክርስቲያን ልጅ ነህ። እንደውም ኃላፊነት መስጠት ያስፈልጋል። ነፃነት እንዲሰማቸው በሰንበት ትምህርት ቤት አገልግሎት እንዲሳተፉ ወጣቶችም ከሆኑ ትልልቆቹም ከሆነ በሰንበቴም አብረው እንዲሳተፉ በአጠቃላይ የቤተ ክርስቲያን የአገልግሎት ዘርፍ እንዲሳተፉ ማሳተፍ፣ ያን የቀደመውን ረስተው ህዝቡም ገለልተኛ እንዳይሆኑ ምእመናኑም ይህንን ስራ መስራት አለባቸው እንጂ እንደው ዝም ብሎ እያሳቀቀ ወይም ደግሞ እያሸማቀቀ ከፍና ዝቅ እያደረገ የቀደመ ስራቸውንም እያነሳ ማሳቀቅ የለበትም። እግዚአብሔር እጁን ዘርግቶ ሲቀበላቸው እኛ ማነን? ወደ እኔ የመጣውን እጄን ዘርግቼ እቀበለዋለሁ ነው። የቀደመ ኃጢአቱን አላስብበትም። የቀደመ በደሏን አላስብባትም። እናንተ እነማን ናችሁ እኮ ነው አምላካችን። እነ ቅዱስ ያዕቆብ ወደ አንድ ቦታ ሲሄዱ ሳይቀበሏቸው ቀሩና የዛ አካባቢ ወገኖች የዛ አካባቢ ሕዝብ ሳይቀበሏቸው አክብረው ሳይቀበሏቸው ቀሩ። እነ ቅዱስ ያዕቆብ በዚህ በሉቃስ ወንጌል ላይ የተነገረ እና ወይም ደግሞ የተጻፈ ታሪክ አለ። አምላካችንን ጠየቁት። ኤልያስ ከሰማይ እሳት አውርዶ እነዛን 50 50ውን ከናለቃቸው እንዳቃጠላቸው እንደው ከሰማይ አውርደህ እነዚህን ያልተቀበሉንን ወገኖች ልታጠፋልን እንፈልጋለን አሉ። ሐዋርያት እስከ በዓለ ጰራቅሊጦስ ድረስ ጸጋ መንፈስ ቅዱስን እስኪጎናጸፉ ድረስ ሐሳባቸው ወጭ ወራጅ ስጋዊ ሐሳብ ነበረና ልክ እንደ ኤልያስ ያልተቀበሏቸውን ወገኖች በእሳት መቅጣት ፈለጉና እሳት ከሰማይ ወርዶ እነዚህን ወገኖች እንዲያጠፋቸው እንፈልጋለን ኤልያስ እንዳደረገው አሉት። እለመኑ አንትሙ እኔ ብታገሳችሁ ነው እንጂ ዘአይ መንፈስ አንትሙ እናንተ ከየት የተገኛችሁ ናችሁ? የእናንተ ስራስ ምንድን ነው? ምን መንፈሳዊ መልካም ስራ አላችሁ ነው ያላቸው።
ምክንያቱም ህብስት አበርክቶ እያበላ እያዩት ይጠራጠሩ ነበር። ሂዱ ድውያንን ፈውሱ፣ ሙታንን አንሱ፣ ለምጻሙን አንጹ እያለ ይህንን ስልጣን እየሰጣቸው እየተጠራጠሩ ጋኔኑን ውጣ ሲሉት አልወጣም እያለ ያስቸግራቸው ነበር። ለምን? ሕሊናቸው ገና ምድራዊ ነበረ። እሱ ስለ መስቀል እየነገራቸው ዮሐንስና ያዕቆብ እንኳን የዘብዴዎስ ልጆች ዮሐንስና ያዕቆብ ፍቁረ እግዚእ ዮሐንስና ያዕቆብ እናታቸውን ማላጅ ወደ ኢየሩሳሌም እንወጣለን ወይእኅዝዎ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው እኔን አይሁድ ይይዙኛል ይሰቅሉኛል እያለ ስለመሰቀሉ ደግሞ ስለመፍሰሱ እየነገራቸው እነሱ አይ ወደ ኢየሩሳሌም የሚወጣው የዳዊትና የሰሎሞን ቤተ መንግስትን አቅንቶ ነግሶ ሊኖር ነው። ስለዚህ እሱ ከነገሰ ስልጣኑን ለሌላ አከፋፍሎ ሳይጨርሰው እባክሽ ለምኝልን ብለው እናታቸውን ሹመት እንድትለምንላቸው ይዘው ሂደዋል። ስትለምንም አንዱ ልጄ በቀኝ አንዱ ልጄ በግራ ሆኖ ቀኛዝማች ግራዝማች ወይም ደግሞ እንደ ዘመኑ ሚኒስትሮች አማካሪዎች ሆነው እንዲሾሙ ሹመት ስጥልኝ ብላ ለመነች። የምትለምኑትን አታውቁም ብሎ በማቴዎስ ወንጌል ምዕራፍ 20 መልሶላታልና የሐዋርያት ሐሳብ እስከ በዓለ ጰራቅሊጦስ መንፈስ ቅዱስ ወርዶ ጸጋውን እስኪያሳድርባቸው ድረስ ወጪ ወራጅ ነበረ እና ጌታችን ምን አላቸው? እሳት ከሰማይ ወርዶ እንዲያቃጥላቸው እንፈልጋለን ሲሉት እናንተ እነማን ናችሁ? እናንተስ ክፉዎች አይደላችሁምን? እኔ ስለታገስኳችሁ ነው እንጂ ነው ያላቸው። አላደረገው። ምክንያቱም ለማዳን ነው እንጂ ለማጥፋት አልመጣምና። ስለዚህ ንስሐ ገብተው የመጡትን እኛ በቤተ እግዚአብሔር ስላለን፣ እኛ በዚሁ በቤተ መቅደሱ ዙሪያ ስላለን እነሱን ከተለያየ ኃጢአት ተለይተው በንስሐ የተመለሱትን ማሳቀቅ የለብንም። እግዚአብሔር እኮ ቢመረምረን በቤቱ ውስጥ አለን የምንል እኛ ራሳችን ኃጢአታችን ቢመዘን እነዛስ በንስሐ አስወግደውታል። እኛ በቤቱ ኑረን ንስሐ ያልገባን እኮ እንኖራለን። ስለዚህ እነሱን የምናሳቀቅ እኛ እነማን ነን? እግዚአብሔር ቸር ስለሆነ ስለታገሰን እንጂ። ስለዚህ ባጭሩ ንስሐ ገብተው የመጡትን ከተለያየ የኃጢአት ስራ ውስጥ የነበሩት ከተመለሱ አክብረን መቀበል፣ በተለያየ ቤተክርስቲያን የአገልግሎት ዘርፍ እንዲሳተፉ፣ እንዲበረቱ፣ በሃይማኖታቸው እንዲጎለምሱ ማጠንከር ማበርታት እንጂ ማሳቀቅም የለብንም። እውነት ነው፣ ብዙዎች አሉ እንደ በቤተ ክርስቲያን ዙሪያ ውስጥ ስለሚኖሩ በአገልግሎት ዘርፍ ስለተሰማሩ ብቻ በሰንበት ትምህርት ቤት ሊሆን ይችላል፣ በህንፃ ሰሪ ኮሚቴ ሊሆን ይችላል፣ በሰበካ ጉባኤ ሊሆን ይችላል፣ መድረክ በማዘጋጀት በበዓል አዘጋጅነት ሊሆን ይችላል። በዛ ስላገለገሉ ብቻ እንደው ራሳቸውን ጻድቅ አድርገው ሌላውን የሚያሳቅቁ ክርስቲያኖች አሉ። ሌላውን የሚያሳቅቅ ክርስቲያን ከሆነ ክርስቲያን አይደለም። እግዚአብሔር ይቅር ያለውን አክብሮ መቀበል ያስፈልጋልና እንደ አይነቱ አሳቃቂ አነጋገር የሚያሳቅቅ አነጋገርም ከአንደበታችን ወኢይፃእ ዐቢይ ነገር እምአፉክሙ ከአንደበታችሁ ክፉ ነገር አይውጣ ነው የተባለው። እግዚአብሔር ይቅር ያላትን እህት እግዚአብሔር በቸርነቱ ወደ እቅፉ ያመጣውን ወንድማችንን የቀደመ በደሉን እያነሳን ኃጢአቱን እያነሳን እግዚአብሔር የደመሰሰለትን እኛ እንደገና ኃጢአተኛ አድርገን ማሳቀቅ ማሸማቀቅ የለብንም። እግዚአብሔር ይስጥልን። እግዚአብሔር ሀገራችንን በምሕረቱ በቸርነቱ ይጎብኝልን። እናንተንም በእውነት ይህን ዝግጅት አዘጋጅታችሁ ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ማህበራችንን ማህበረ ተዋሕዶን አጠቃላይ ቤተ ክርስቲያናችንን ምእመናኑን ሁሉ በቸርነቱ ይጠብቅልን።